ስለ መዳናቸው ነው የሚነግራቸው። ስለ መዳናችን ነው የምነግራችሁ። እግዚአብሔር በክርስቶስ ኢየሱስ አዳነን ስንል ምን ማለት ነው? ዳግመኛ ወለደን ስንል ምን ማለት ነው? እሱ ነው የሚነግራቸው። ጸንተው እንዲቆሙ፣ እንዲያመሰግኑ፣ እንዲደሰቱ፣ በቤቱ ሆነው እንዳይጠፉ፣ እግዚአብሔር ያደረገላቸውን እንዲያሰላስሉ፣ አጽንቶ የሚያቆማቸው የክርስቶስ ፍቅር ስለሆነ ወገኖች፣ በስደት ውስጥ በመከራ ውስጥ አጽንቶ የሚያቆመን እንድንበረታ የሚያደርገን የክርስቶስን ፍቅር ማሰላሰል ስለሆነ እግዚአብሔር ያደረገውን የእግዚአብሔርን ፍቅር በፊታቸው ያስቀምጣል። በዚህ ዘመንም ስንኖር በእግዚአብሔር ቤት ውስጥ ተተክለን እንድንኖር፣ እግዚአብሔርን እንድናስከብረው፣ በብዙ ደስታ እንድናገለግል፣ ምን ተደረገልኝ በሚል አይነት ማጉረምረም እንደጠፋው ልጅ እንዳንኖር የሚያደርገን የተደረገልን መዳን ሲገባን ነው። መዳን የደህንነት ትምህርት ለጥምቀት ስንዘጋጅ ተምረን የምንጨርሰው chapter አይደለም። ጠቅላላ የህይወታችን ዘመን ትምህርት የመዳን ትምህርት ነው። ከመዳን ያለፈ እግዚአብሔር በክርስቶስ የገለጠው የማዳን ፍቅር ከሱ ያለፈ ትምህርት ስለሌለ ምን አረገ፣ ምን ተደረገልን ነው። ለትንሽ ጊዜ ቤት ውስጥ ሆኖ የጠፋውን ልጅ ለመሆን እንሞክር። አባቴ ሆይ፣ ይህ ሁሉ ዘመን እንደዚህ ሲሆን እስቲ ለእኔ ምን አረክልኝ ነው? እስቲ ምን ተደረገልን? ይሄው ሰሞኑን ወጣቶችን ሳስተምር በነበረበት style ነው የማስተምራችሁ። ወጣቶች ናችሁ ብዬ ተስፋ አደርጋለሁ። እኔና ፓስተር ሽሜ ያለን it's okay። እኛም ነን እኮ፣ ግን ዝም ብዬ እንደው ለሞራላቸው ብዬ ነው እንጂ ነን። ምንድን ነው እግዚአብሔር ያደረገው? እና አንድ እህታችን ሊሊ የምትዘምረው መዝሙር አለ። የሆነ ነገር ሊሆን ነው፣ ሊሆን ነው ሸቶኛል የሚል በጣም ደስ የሚል መዝሙር ነው። የሆነ ነገር ሊሆን ነው፣ ሊሆን ነው ሸቶኛል ነው። አዎ፣ እኔ ትንሽ ልጨምርበት ነው፣ መዝሙሩን ሳይሆን ትንሽ መልእክቱን። የሆነ ነገር ሆኗል፣ ሆኗል ሸቶኛል። የሆነ ነገር እየሆነ ነው፣ እየሆነ ነው ሸቶኛል። የሆነ ነገር ሊሆን ነው፣ ሊሆን ነው ሸቶኛል። ሶስት ነው የመዳን ገጽታ። ምንድን ነው ያደረገው እግዚአብሔር? የሆነ ነገር already ሆኗል። Happen ያደረገ ነገር አለ። እሱን ማወቅ በጣም ያስፈልጋል። አንድ ክርስቲያን እግዚአብሔር ምንድን ነው ያደረገለት? መዳን ምንድን ነው አንዱ ገጽታው? የሆነ የተረጋገጠ የተደረገ በእኔ ብቃት ላይ ያልተመሰረተ እግዚአብሔር ያደረገው seal ያደረገው የሆነ ነገር ሆኗል። ደግሞስ የሆነ ነገር እየሆነ ነው። ደግሞስ የሆነ ነገር ሊሆን ነው። ግልጽ መሆኑን ማረጋገጥ አለብኝ። የሆነ ነገር ምን ሆኗል? ሆኗል። የሆነ ነገር ደግሞ፣ በጣም አሪፍ ናችሁ። ምን የሆነ ነገር እየሆነ ነው። ደግሞስ የሆነ ነገር ሊሆን ነው። እነኝህን ገጽታዎች ለማየት እንሞክራለን። ተመልከቱ። የሆነ ነገር ሆኗል። ምን ሆኗል? ቁጥር 1ና 2 ሳነብም ልብ ብላችሁ ይሆናል። የኢየሱስ ክርስቶስ ሐዋርያ ጴጥሮስ ለምጽፍላችሁ ሰዎች እነማን እንደሆናችሁ ልንገራችሁ ይላል። እነማን እንደሆናችሁ ልንገራችሁ፣ ምን እንደተደረገላችሁ ልንገራችሁ፣ እግዚአብሔር በሕይወታችሁ ምን እንዳደረገ ልንገራችሁ ብሎ ይነግራችኋል። ምን ይላል? እግዚአብሔር በእነኚህ ክርስቲያኖች ሕይወት ውስጥ ያደረገው ስራ አስደናቂ ነው። አስደናቂ ነው። እንደው ይቅርታ ስለ ቃሉ ትንሽ ላብራራው ሞክራለሁ። ለምን እግዚአብሔር በአንድ ክርስቲያን ሕይወት ውስጥ የሰራው ስራ የስላሴ ፕሮጀክት ነው። የስሉስ እግዚአብሔር ትብብር አይባልም። እግዚአብሔር መተባበር የለበትም፣ ግን የስሉስ እግዚአብሔር ትኩረት ያገኘ ነው። አባቴ ሆይ ምን ተደረገልኝ? ኦ ስሉስ እግዚአብሔር ትኩረቱ እናንተ ላይ ነው። ስላሴ፣ Triune God ያተኮረባችሁ ሰዎች ናችሁ። በእኔ ውስጥ ያለው የእግዚአብሔር ስራ ምን ይመስላል? እኔ ውስጥ አሁን የተደረገ ነገር አለ አለ። የሆነ ነገር ሆኗል ሆኗል። ምን አይነት ነገር እንዴ? ስሉስ እግዚአብሔር የሆነ ነገር አድርጓል በህይወት። ላሳያችሁ ከቃሉ። እግዚአብሔር ታውቃላችሁ እናንተ of course ሙሉ ወንጌል እና ሌሎችም አብያተ ክርስቲያናት እኛም እግዚአብሔር አንድ ነው በሶስትነት። የእግዚአብሔር አንድነትና ሶስትነት መጽሐፍ ቅዱስ በግልጽ ያስተምረናል። በግልጽ ያስተምረናል። ግልጥ ብሎ አይታየንም፣ ግን በግልጽ ያስተምረናል። በግልጽ ያስተምረናል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ አንድ ነው፣ ግን ደግሞ ሶስት persons ነው።
በአንድነት ውስጥ ያለ ሶስትነት አለ። በሶስትነት ውስጥ አንድነት አለ። አንድ አምላክ ነው ያለው፣ ሶስት አምላክ የለም። ግን በሶስት ማንነት ደግሞ የተገለጠ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ። ይሄ ካልገባችሁ እንግዲህ doctrine እንዲያስተምሩን ደግሞ መጠየቅ ነው። አይ ሁሉ ነገር ግልጽ ነው። ይሄ በአንድ ጊዜ እግዚአብሔር አንድነቱና ሶስትነቱ ሁሉ ነገር ግልጽ አይደለም። Sense ይሰጣል፣ sense አይሰጥም። የምናመልከው actually sense ስለማይሰጠን ነው። እኔ አላውቅም፣ ስለ እናንተ አላውቅም። አንገቴን ዝቅ አድርጌ የምደፋበት አንዱ ምክንያት እግዚአብሔር ስላልገባኝ ነው። የገባህ አምላክ አታደንቀውም። ሁሉን ነገር የምታብራሩት ነገር አይመለክም። የምናመልክበት አንዱ ምክንያት ሐሳቡ የማይመረመር ነው። Okay። ሮሜ ምዕራፍ 11፣ አሁን ሮሜ ምዕራፍ 9፣ 10 እና 11 ከባድ doctrine ካወራ በኋላ ጳውሎስ ሐሳቡ የማይመረመር ነው፣ ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን አሜን ብሎ ነው የሚጨርሰው። ጥያቄ ጠይቆ ጠይቆ አሜን ብሎ ይጨርሳል። ስላልገባን ነገርም ደግሞ የምናመልክ ሰዎች ስለሆንን ነው። ግን የገባንን ያህል እንኖራለን፣ ያልገባንን ያህል ደግሞ እንሰግዳለን። ምንድን ነው የገባን? እግዚአብሔር አንድ ነው፣ ደግሞ በሶስትነት ይገለጣል። ስሉስ እግዚአብሔር እንዴት በአንድ ክርስቲያን ውስጥ የሰራውን ስራ እስቲ ተመልከቱ። ዝም ብላችሁ እስቲ ተመልከቱ። እናንተ ክርስቲያኖች፣ እናንተ መጻተኞች፣ እናንተ መጻተኞች በልዩ ልዩ ስፍራ የተበተናችሁ በስደት ምክንያት፣ ልንገራችሁ እግዚአብሔር ያደረገውን። እናንተም እኮ ታገኙታላችሁ። እግዚአብሔር አብ አስቀድሞ ላወቃቸው። ወይ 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 ወይ! እግዚአብሔር መንፈስ ቅዱስ ለቀደሳቸው፣ እግዚአብሔር ወልድ ክርስቶስ በደሙ ለረጫቸው። አነብላችኋለሁ። ግን ይሄ ነው ማለት እነኚህ ክርስቲያኖች ላይ እግዚአብሔር ስራ እየሰራ ነው። ስራ ሰርቷል። ምን አድርጓል? እግዚአብሔር አብ አስቀድሞ አወቃቸው። እግዚአብሔር ወልድ መጣና በደሙ መረጨት ቀደሳቸው፣ አነጻቸው፣ ረጫቸው፣ ኃጢአታቸውን ይቅር አለ። ደግሞስ እግዚአብሔር መንፈስ ቅዱስ መጣና በውስጣቸው በመኖር ቀደሳቸው። አለ ቃሉ ላይ አለ። ይኸው አንብቡ። እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት። እንዴ፣ ከዚህ በላይ እግዚአብሔር ምን ያርግ ነው? ከዚህ በላይ እግዚአብሔር ምን ያርግ? ምን አድርጓል? እግዚአብሔር አብ አስቀድሞ አውቋቸዋል። መዳን ምንድን ነው? ዳግመኛ የተወለድነው እግዚአብሔር አብ አስቀድሞ አውቆናል። ደግሞስ እግዚአብሔር ወልድ መጥቶ ሞቶልናል። ደግሞስ እግዚአብሔር መንፈስ ቅዱስ በውስጣችን ኖሮ ይቀድሰናል። እያንዳንዱ አንዳንድ ምሽት ያስፈልገው ይሆናል፣ ግን እኔ አላኖራችሁ። ክርስቲያን ማን ነው? በእግዚአብሔር የታወቀ ነዋ። በእግዚአብሔር የታወቀ፣ በእግዚአብሔር የተመረጠ፣ የእግዚአብሔር ምርጦች። ይሄን እኔ በጣም ብዙ የመጽሐፍ ቅዱስ ተማሪዎች አንጎል ለማዞርና እነሱም ለመጠየቅና ግራ በመጋባት ያነቡታል። እኔ ግራ በመጋባት ሳይሆን በማምለክ ነው የማነበው። እግዚአብሔር አስቀድሞ አውቆሃል። ለእኔ የግራ መጋባቴ ምክንያት ሳይሆን የአምልኮዬ ምክንያት ነው። ጌታ ኢየሱስን እኮ አወቅኩት ብዬ ስመጣ እኔ ነኝ ያወቅኩህ ሲለኝ ማለት ነው። እንዴ ይሄ እኮ በጣም ንግስቲቷ ጋር ብትገቡ ማለት ነው። ለመጀመሪያ ጊዜ ሰው ይዟችሁ ቢገባ እየተንቀጠቀጣችሁ ከኢትዮጵያ በጣም የሚገርም ነገር ነው። ንግስቲቷን እኮ አየሁ አወቅኩ ሲሉ አይ አውቀህ ነበር እኮ በልጅነት ቢሉ ማለት እኮ ነው። ኤሌክትሪክ አይነዝርህም። እግዚአብሔር አምላካችን ጌታን አውቀሃል ሲባል ጌታን አውቄያለሁ ስል እንኳን ደህና መጣ። እሺ ዓለም ሳይፈጠር በፊት፣ ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን። መቼ ነው ያወከኝ? ዓለም ሳይፈጠር። እኔና እናንተ ድንገቴ ነገሮች አይደለንም። እኔና እናንተ በድንገት የተገኘን ሰዎች አይደለም። በአብ ቅድመ ሐሳብ የተገኘን ሰዎች ነን። እግዚአብሔር የተመሰገነ ይሁን። እግዚአብሔር አብ አስቀድሞ ላወቃቸው። ይሄ መጽሐፍ ቅዱስ በግልጽ ነው የሚያስተምር። የእውነት ኤፌሶን ምዕራፍ 1 ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ አስቀድሞ መረጠን። ጌታ ኢየሱስ ራሱ እኔ መረጥኳችሁ እንጂ እናንተ አይደላችሁ። እስራኤልን በጥንት ጊዜ እናንተ ዘርና ትውልዳችሁ አይታወቅም ነበር፣ እኔ መረጥኳችሁ። አብርሃምን እኔ ራሴ መረጥኩ። እግዚአብሔር ምን አድርጎ መርጦ። እግዚአብሔር የሰው ልጅ ከወደቀ በኋላ ከዘፍጥረት 3 በኋላ እየመረጠ ነው ለማዳን የሚያደርገው። እንዴት የእግዚአብሔርን attention አገኘን ብለን ነው እንጂ መደነቅ ያለብን። እንዴት ሊሆን ይችላል? እንዴት ይባላል? እንዴት ሊሆን ይችላል? እንዴት ይባላል? ይኸው እግዚአብሔር አብ አስቀድሞ ያወቃቸው። ይሄ ልብ የሚሰብር ነገር ነው። በእኔ ልብ ውስጥ ሳልኖር በፊት በእግዚአብሔር ልብ ውስጥ ነበርኩ። በሰው ልብ ውስጥ ሳልኖር በፊት የእግዚአብሔር attention በእኔ ላይ ነበር። እኔና እናንተ በድንገት ዝም ብሎ የመጣን አይደለንም። እግዚአብሔር ነው የመረጠን። እግዚአብሔር ነው ያሰበን። ምርጫ አስደናቂ ነው። ምርጫ አስገራሚ ነው። ትልቅ doctrine ነው ደግሞ። Optional አይደለም። Optional አይደለም።
ምርጫ ባላምንስ? እንዴት ነው ምርጫን አለማመን የሚቻለው? እግዚአብሔር አስቀድሞ አወቀን። እሱማ ካልሆነ ተስፋ አልነበረንም፣ ተስፋ አልነበረንም። አንድ ጊዜ አንድ የብሉይ ኪዳን አስተማሪ ነበረን እኛ አሜሪካዊ ድሮ፣ እና እያስተማረን እያለ ስለ አብርሃም ያወራል። እና እያስተማረን ስለ አብርሃም እያወራ እግዚአብሔር ካልደረሰልን እኮ ተስፋ የለንም እያለ ነው የሚያወራው ሰውየው። በጣም የሚያስገርም ነገር ነው። እኔ አፌን ከፍቼ ነበር የምሰማው። አብርሃምን የጣዖት ቤተ ጣዖት ውስጥ የነበረ ጣዖት አምላኪ ከለዳውያን ኡር ሄደና እግዚአብሔር ምንም እኮ አብርሃም ሲፈልገው እኮ አታዩም አለ። አብርሃም እኮ ሲፈልገው አታዩም፣ እግዚአብሔር ነው ፈልጎት የመጣ አሉ። ይሄ መጽሐፍ ቅዱሳዊ ነው አይደለም? እስቲ ያነበባችሁ እንዴ ማን ነው? አብርሃም ነው ፈልጎ ፈልጎ እግዚአብሔርን ያገኘው? ማን ነው ያገኘው? አንዴ ተጠራጠራችሁ። ማን ነው ያገኘው? እግዚአብሔር ነው። ዝም ብሎ በነበረበት ጣዖት አምልኮ ውስጥ በነበረበት እግዚአብሔር መጣና አብርሃም ሆይ ከአባትህ ከወገኖችህ ከዘመዶችህ ተለይና እኔ ወደማሳይህ ምድር ውጣ አለው። እባርክሃለሁ፣ ለበረከት ትሆናለህ አለው። ይሄን ያስተምረናል ሰውየውና አንድ ሰውዬ የነበረው አብረውን የሚማሩ እድሜያቸው ገፋ ያለ አሁን በህይወት የሉም። ያው የኛ ሀገር ያልታወቁ ታሪኮች ብዙ አሉ። ከየት እንዳገኘናቸው አላውቅም። እዴ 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 ምናምን እዴ stop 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 አቆመ። ጠረጴዛ ላይ ቁጭ አለ። እንደዚህ ያያቸው ጀመር። እንዲህ አብርሃም ነው እንጂ ፈልጎ ያገኘው ምናምን አሉ። በቃ ተደላድሎ ቁጭ አለ ሰውየው። ምን ሊያወሩ ነው ብሎ ማለት እኛ ራሳችን ግራ ገብቶ አብርሃም ነው እንጂ ፈልጎ ፈልጎ የአባቱ ቤት ያሉ ጣዖታትን እስቲ እናንተ እውነተኛ አምላክ ከሆናችሁ ተናገሩኝ ብሎ ጮሆ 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 አላናገረው አሉ። ዝም። ከዛ ወጣና ከዋክብትን እስቲ እናንተ ከሆናችሁ አማልክት ተናገሩኝ ሲል ጭጭ። ጨረቃን ደግሞ ጠበቀና አምላክ ነሽ እስቲ ተናገሪኝ ጭጭ። ከዛ መጨረሻ ላይ ፀሐይን በቀን ጠበቀና አንቺ ሳትሆኚ አትቀሪም አምላክ እስቲ ተናገሪኝ ዝም። ፈልጎ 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 ተስፋ ሲቆርጥ በቃ ሌላ ነህ ማለት ነው። እስቲ ሌላ ከሆንክ ካለህበት ቦታ በቃ እስቲ ተናገረኝ ሲል አብርሃም ሆይ ከአባትህ ከወገኖች ከዘመዶች ተደጀ። በኋላ አያቸው አያቸውና ጋሻ ኃይሌ ይባሉ ነበር። ጋሻ ኃይሌ፣ ጋሻ ኃይሌ የሙሉ ወንጌሉ አይደሉም። ጋሻ ኃይሌ ይሄ ማታ ማታ ልጆቹን ለማስተኛት በጣም ጥሩ ተረት ይሆናል። እኛ ፈልገነው ፈልገነው ያገኘነው አምላክ አይደለም። በጣም ብዙ ክርስቲያን I think እንደ እግዚአብሔርን እንደ ባለዕዳ የሚያይበት ምክንያት አገኘውህ እኮ ነው። ፈልጋችሁ ያገኛችሁት አምላክ እኮ የእናንተ ባለዕዳ ነው። አግኝቼሃለሁ በላምጣ ነው። ይዤሃለሁ በላምጣ ነው። ይዘነው አይደለም፣ ይዞን ነው። በፍቅር አግኝቶን ነው፣ መርጦን ነው፣ ፈልጎን ነው። እግዚአብሔር የተመሰገነ ይሁን። በትህትና እንድንኖር የሚያደርገን ይሄ ነው። በትህትና የሚያኖረን ይሄ ነው። በትህትና በእግዚአብሔር ፊት እንድንኖር የሚያደርገን እግዚአብሔር ፈልጎ አገኘኝ እንጂ ፈልጎ ያገኘ ማንነት የለኝም። Expert ኡ እግዚአብሔር ነው። ዋናው እግዚአብሔር ነው። የፍቅሩ ጌታ ባለቤት እግዚአብሔር ነው። በፍቅሩ ፈልጎ ስላገኘን ነው ሰው የሆንነው። Actually እስራኤልን ብዙ ጊዜ ሕዝቅኤል 15 16 አንብባችሁ እንደሆነ በመንገድ ላይ ሳልፍ ነው ወድቀሽ በጨርቅ አልተጠቀለልሽ፣ በጨው አልተጠረግሽ፣ በቃ በሕፃንነትሽ በደምሽ እንዳለሽ ወድቀሽ ነበረ። ድምፅሽን ሰማሁና መጥቼ በሕይወት ኑሪ፣ በደምሽ እንዳለሽ በሕይወት ኑሪ ያልኩሽ እኔ ነኝ ይላል። ልትመርጥ በማትችልበት ጊዜ ማለት ነው። በልጅነት ወራት በደም ተጠቅልላ። ብዙ ጊዜ ግራ የሚጋቡት በጣም ብዙ ክርስቲያኖች ታዲያ እግዚአብሔር ከመረጠን እኛ ዝም ብለን ነው ማለት ነው? ዝም ብለን አይደለም። ዝም ብለን አይደለም። እግዚአብሔር ሮቦት አልሰራም። እግዚአብሔር ሮቦት፣ እኛ ደግሞ ፈልገን አሰላስለን አምነን እንሄዳን ነው። አምነን ሁለቱ እኔ አይጋጩብኝም። ከተጋጩባቸው እኔ አላውቅም። ምንም አይጋጩብኝም። አሁን ለምሳሌ ካልሰሙ አይድኑም ይላል ሮሜ 10 ላይ። ለዚህ ነው የምናሰማው። ሰው ካልሰማ አይድንም። እምነት ከምንድን ነው ይላል? ተናገረው ቶሎ ቶሎ። እምነት ከመስማት ነው። መስማት ደግሞ በየት? በእግዚአብሔር ቃል። ሰው ሄዶ ካልነገራቸው ሊድኑ አይችሉም ይላል። In fact ኤፌሶን ምዕራፍ 1 ቁጥር 3 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በፍቅር መረጠን ብሎ ወረድ ሲል እናንተም የመዳናችሁን ወንጌል ሰምታችሁ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ኤፌሶን ምዕራፍ 1 ላይ ቁጥር 3 ላይ ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን እንድንሆን መረጠን ብሎ ግን ዳናችሁ የሚለው የመዳናችሁን ወንጌል ሰምታችሁ። እንዴት ነው የዳንኩት? ሰምቼ። እንዴት ነው የዳንኩት? አሰላስዬ። እንዴት ነው የዳንኩት? ፈቅጄ። በክርስቶስም አምናችሁ ኢየሱስ ክርስቶስ ጌታ እንደሆነ አምኜ ጌታን ተቀብዬ አሰላስዬ ጥያቄ ጠይቄ ተከራክሬ ያዋጣል አያዋጣም አስቤ እግዚአብሔር ተጭኖኝ ሳይሆን እግዚአብሔር አስገድዶኝ ሳይሆን somehow የእግዚአብሔር የፍቅሩ ጉልበት ተሰምቶኝ አስቤ ተከራክሬ ምን አድርጌ መጨረሻ ላይ ስወስን ዳንኩ። በቃ ይሄ ነው። ስወስን ዳንኩ። እንዴት ነው የዳንኩት? ስወስን ዳንኩ። ወንጌል ሰምቼ አምኜ ስድን ዳንኩ።
በቃ ከዛ እኮ ያስገርማል። የእግዚአብሔርን ፍቅር ሰምቼ ተገርሜ ጌታ ኢየሱስን ወድጄ መርጬው አስቤ አሰላስዬ አምኜ ወደድኩት። በቃ እግዚአብሔርን መረጥኩት፣ ጌታ ይመስገን ስል ነው የዳንኩት። ከዛ ተገናኘን ማለት ነው ከጌታ ጋር። ከዛ ጉዞ ጀመርን። ጉዞ ስንጀምር በነገራችን ላይ እኮ ያን ቀን እኮ አይደለም ያወቅኩህ አለ እግዚአብሔር። የቱ ቀን ማለት 1980 ሰኔ እንትን ላይ እኮ አይደለም ያው አንተ አወከኝ እንጂ እኔ እኮ ያን ቀን አይደለም ነው እንዴ? ከዛ በፊት ታውቀኝ ነበር እኮ ነው የሚባለው። ከዛ በፊት ታውቀኝ ነበር ነው እንጂ እንዴት ልታውቀኝ ትችላለህ? እንዴት ይባላል? ሰሞኑን የተናገርኳት አንድ ምሳሌ ትንሸራሸር ነበር YouTube ላይ አግኝታችኋት ይሆናል። አጭር ስለዚሁ ነገር ሳወራ ባልና ሚስት ተጋብተው ምናምን ብዬ፣ ባልና ሚስት ተጋብተው የሙሽርነታቸው ቀን የዛሬ 7 ዓመት ነው የተጫጩት እንበል እና የሙሽርነታቸው ቀን አልጋ ላይ ቁጭ ብለው እያወሩ እንዴት እንደተገናኙ በጣም እየተገረሙ፣ አይገርምህም? እንዴት ነው ግን ያየኸኝ? በቃ የዛሬ 7 ዓመት አይተኸኝ ነው አይደል? በቃ ወደኸኝ ያገባኝ እዛ choir ስናገለግል ምናምን አለች። Choir ስናገለግል አይተኸኝ አይደል የወደድከኝ ምናምን አለች። እሷ ይህን ታሪክ ነው የምታውቀው። አይ እኔ እንኳን ከዛ በፊት ነው የማውቅሽ አላት። እንዴት መቼ ምናምን ብላ የሰፈሯን ስም ጠራላት ማለት ነው ያደገችበትን። እሺ እዛ እኮ እኔ እኮ ቀበሌ ምናምን ነበር ያደግኩት እና እዛ ጭቃ ስንጫወት ገና 7 ዓመታችን ሆኖ፣ የዛሬ 7 ዓመት ሳይሆን 7 ዓመታችን ሆኖ ገና ብሎ ወደ ኋላ ቢወስደው እኮ ያስገርማል እንጂ እየተከተለ መኖሩ እስከ ዛሬ ድረስ አያስቆጣም እኮ፣ ግራ ያጋባል። አሁን እንዴት የዛሬ 7 ዓመት አለ እንዴት እንዴት? ወንድሞች እናቶች፣ እኛ እኮ እየተከተለን መኖሩ ነው የሚያስገርመው። ስንዞር እየተከተለ ከእናቴ ማህፀን የለየኝ ይላል ቅዱስ ጳውሎስ። ከእናቴ ማህፀን የለየኝ፣ እንዳገለግለው የለየኝ እየተከተለ የፍቅሩ ጥልቀት እግዚአብሔር የተመሰገነ ይሁን። መከተሉ፣ ይሄ ሁሉ ዘመን መጠበቁ፣ ይሄ ሁሉ ዘመን ከኛ ጋር መሆኑ፣ ከነጥፋታችን ከኛ ጋር መሆኑ ነው የሚያስገርመው። So የሰው ምርጫ እና የእግዚአብሔር ምርጫ የሚጋጩ ሀሳቦች አይደሉም። ሰው ነው ያጋጫቸው፣ አይጋጩ። መርጬው ነው ያገኘሁት፣ መርጬው ሳገኘው ስለመረጥኩህ ነው አለኝ። ይጋጫል? አይጋጭም? ግራ የሚያጋባ ነገር አለ? የለም። እንዴት ነው respond እንዳደረግ የሚያደርገኝ? በቃ በቅድመ ሀሳቡ በአብ ልብ ውስጥ መኖሬ ግን ያስገርመኛል። እኛ እኮ በጣም የስላሴ ፕሮጀክት ነን። ይቅርታ ስለቃሉ። እግዚአብሔር አብ አስቀድሞ መረጣቸው ይላል። እግዚአብሔር ወልድ መጣና ደግሞ በደሙ ገዛቸው ይላል። እዚህ ጠፍተን ነበር። ደግሞ እግዚአብሔር ደግሞ ሌላ ስራ ሰርቷል። ምን አድርጓል? ጠፍተን ነበር በኃጢአታችን ምክንያት ወድቀን ነበር፣ ከእግዚአብሔር ርቀን ነበር፣ አምፀን ነበር። የእግዚአብሔር የቁጣ ማረፊያዎች ነበርን። የእግዚአብሔር የቁጣ ማረፊያዎች ነበርን። እግዚአብሔር የተቆጣው ሕዝብ ነበርን። ደግሞ እንደ ተቆጣን የመጨረሻውን ቁጣ መቀበል ነበረብን። ወደዛ እየተነዳን እያለን ደግሞ እግዚአብሔር በቃ ወድጃችኋለሁ ድናችኋል አላለም። ሊልም ስለማይችል ማለት ነው። ኃጢአታችን መቀጣት ስላለበት፣ ስለ ኃጢአታችን ክፍያ መክፈል ስላለብን፣ የእግዚአብሔርን ቁጣ መቀበል ስላለብን፣ የእግዚአብሔርን ቁጣ እኛ ከተቀበልን ስለማንተርፍ፣ እኛ ከተቀበልን ገሃነም መግባታችን ነው። የእግዚአብሔርን የቁጣ ጽዋ እኛ ከጠጣነው ገሃነም መግባታችን ነው እና ጽዋውን ማውረድ አለበት እግዚአብሔር። ግን እኛ ላይ እንዳይወርድ ደግሞ በጣም ወደደን። እኛ ላይ ከወረደ ለዘላለም ያጠፋናል። እኛ ላይ ከወረደ ለዘላለም ገሃነም ነን። እኛ ላይ ከወረደ አንተርፍም። የእግዚአብሔር ቁጣ እየወረደ ያለ የእግዚአብሔር ቁጣ እኛ ላይ ቢያርፍ አንችለውም። ምን አረገ እግዚአብሔር? በቃ ምን ያርግ እግዚአብሔር? ሰው በመካከል ስለሌለ፣ ንጹሕ ሰው ስለሌለ፣ ሊታደገን የሚችል ሰው ስለሌለ መጣና በቁጣውና በእኛ መሀል ላይ ገባ ማለት ነው። ቁጣው እየተንደረደረ እያለ ራሱ አምላክ ሰው ሆኖ እንዴት ቢወደን ነው! እንዴት ቢወደን ነው! የማያረገውን አርጎ፣ የማያረገውን የማይሆነውን እኔ ሰው አይደለሁም ሲል የነበረ አምላክ ስለኛ ሰው ሆኖ ከድንግል ተወልዶ ንጹሕ አምላክ ኃጢአት የሌለበት ስለ እኔ ብሎ፣ ስለ እኔና ስለ እናንተ ብሎ የእግዚአብሔርን ቁጣ ለመቀበል በመስቀል ላይ፣ በቀራኒዮ መስቀል ላይ፣ በቀራኒዮ አደባባይ ላይ ምንድን ነው ያደረገው ያላችሁ እንደሆነ ኢሳይያስ ምዕራፍ 53 እንደሚነግረን እግዚአብሔር የሁላችንን በደል በእርሱ ላይ አኖረው፣ በእርሱ ላይ አየው። የእግዚአብሔር ቁጣ ወረደ። ያችን ጽዋ እኛ ልንጠጣት የነበራትን ጽዋ ኢየሱስ ክርስቶስ ጠጣት እና ረጨን፣ በደሙ ነፃ አወጣን። ደም ሳይፈስ ስርየት የለም ተብሎ እንደተጻፈ ደም ፈሰሰልን እኛ ስርየት እንድናገኝ። ሁሉ ኃጢአትን ሰርተዋልና፣ ሮሜ 3:23፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ይጸድቃል። ቤዛነት ተደረገልን። ምን ማለት ነው? ስለ በደላችን ክፍያ ተከፈለልን፣ ዕዳ ተከፈለልን። ዕዳ ነበረብን፣ ልንከፍለው የማንችል ዕዳ ነበረብን። በክርስቶስ ኢየሱስ ተከፈለልን። እግዚአብሔር የተመሰገነ ይሁን። ወደ ታች ወረድ ስትሉ ምዕራፍ 1 ላይ 19 ቁጥር 19 ላይ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር አይደለም የተገዛችሁት ይላል። አይታችሁታል። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክብር በክርስቶስ ደም እንደተዋጃችሁ ታውቃላችሁ። ምን ማለት ነው? የተዋጃችሁት፣ የተገዛችሁት፣ እግዚአብሔር ለራሱ ያደረጋችሁ ብር ከፍሎ አይደለም፣ ወርቅ ከፍሎ አይደለም። ብር ከፍሎ ቢያስለቀቀንም ያስገርም ነበር። ወርቅ ከፍሎ ቢያስለቀቀንም ያስገርም ነበር። እግዚአብሔር እኮ ራሱን ከፍሎ፣ ራሱ ከፍሎ፣ የእኛን ዕዳ ራሱ ከፍሎ፣ እኛን ሆኖ፣ የእኛን በደል ተቀብሎ፣ ሂሳባችንን ከፍሎ በክርስቶስ ኢየሱስ ነፃ አወጣ። እግዚአብሔር መረጠን። ቢመርጠንም እንኳን በኃጢአት ውስጥ ስለነበረን የኃጢአታችንን ዕዳ ራሱ መጥቶ ከፈለውና ከዚያ ደግሞ ምን አይነት ተአምር ነው! እኔ እኮ በጣም እኮ የሚያስገርም ነገር ነው። እግዚአብሔር አብ አስቀድሞ ላወቃቸው፣ ወልድ መጥቶ በደሙ ረጭቶ ለገዛቸው፣ ደግሞ መንፈስ ቅዱስ ይቀድሳቸው ዘንድ በውስጣቸው ላለው። በቃ ለእኔ ምን አድርገህልኛል? ይኸው። ለእኔ ምን ተደርጎልኛል? ይኸው። እግዚአብሔር የኛ ሆነ። አብ አወቀን አስቀድሞ፣ ወልድ አጠበን በደሙ፣ መንፈስ ቅዱስ በውስጣችን ኖረ። አንዱ ደግሞ በአንዱ ላይ የተያያዘ ነው። በነገራችን ላይ አሁን ወልድ ባያጥበን፣ ባያጸዳን፣ ባይረጨን ደግሞ መንፈስ ቅዱስ በውስጣችን ሊኖር አይችልም ነበር። እያንዳንዱ ክርስቲያን የመንፈስ ቅዱስ ማደሪያ ሆነ። እግዚአብሔር በውስጣችን ካደረ ሌላ ምን ያስፈልገናል? እግዚአብሔር በውስጣችን ካደረ፣ ቤተ መቅደሱ ካረገን፣ የሕያው እግዚአብሔር ማደሪያ ካረገን፣ እንዴት አድርጎ ነው ያደረገው? አወቀን፣ አጠበን፣ በውስጣችን በመንፈስ ቅዱስ አደረ። ክብር ለእግዚአብሔር ይሁን። የእግዚአብሔር ፍቅር አስደናቂ ነው። ምን ተደረገልን? የሆነ ነገር ሆኗል። ምን ሆኗል? አብ አውቆናል፣ ወልድ በደሙ ረጭቶናል፣ መንፈስ ቅዱስ በውስጣችን ይኖራል። የሆነ ነገር ሊሆን ነው ብቻ ሳይሆን የሆነ ነገር ሆኗል። ሸቶኛል የምትሉ ስንቶች ናቸው? ምን ሆኗል? አብ አወቀን፣ ወልድ በደሙ አጠበን፣ መንፈስ ቅዱስ በውስጣችን ይኖራል። እኛ የሥላሴን ጥልቅ ፍቅር የምናውቅ ሰዎች ነን። ክብር ለእግዚአብሔር ይሁን። የሆነ ነገር ሆነዋል ብቻ ሳይሆን የሆነ ነገር እየሆነ ነው። ደግሞ በህይወታችን እየሆነ ነው። ይሄን በጣም ብዙ አልሄድበትም ስለምታውቁት። Continuously ደግሞ እግዚአብሔር በህይወታችን እየሰራ ነው። ይነግራቸዋል፣ ይነግራቸዋል። ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ዳግመኛ ወለደን ይላል። እመጣበታለሁ። ዳግመኛ ወለደንና ይልና ከዛ በመከራ ውስጥ ሲያልፉ፣ በዚች የመከራ ዓለም ውስጥ ሲያልፉ then ቁጥር 13 ጀምራችሁ እስከ ምዕራፍ 2 አጋማሽ ድረስ ስታዩ continuously ደግሞ እግዚአብሔር በሕይወታቸው እየሰራ እንደሆነ ይነግራቸዋል። እያሳደጋችሁ ነው ይላቸዋል። አሁን እንደተወለዱ ሕፃናት ዳግመኛ ወልዶ፣ ያው መጨረሻ ላይ ስታዩ፣ ምዕራፉን ምዕራፍ 1 መጨረሻ ላይ ስታዩ ዳግመኛ ተወልዳችኋል። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ ከማይጠፋው ዘር ዳግመኛ ተወልዳችኋል ይላል። ከዚያ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ስትመኙ በመዳናችሁ ያሳድጋችኋል። በመዳናችሁ ያሳድጋችኋል። ምን ማለት ነው? ምዕራፍ 1 ቁጥር 13 ጀምሮ ቅድም እንዳልኳችሁ ያሳድጋችኋል። በቅድስና ያሳድጋችኋል። እኔ ቅዱስ ነኝና ቅዱሳን ሁኑ ያለ አምላክ በቅድስና ያሳድጋችኋል። ቁጥር 22 ጀምሮ ስታዩ በወንድማማች ፍቅር ያሳድጋችኋል። እርስ በርስ እንድትዋደዱ እያደረገ ያሳድጋችኋል። ለርስቱ የመረጣችሁ አምላክ የክብሩ መገለጫ ያረጋችኋል። ምዕራፍ 2 ላይ ስትሄዱ እግዚአብሔር በሕይወታችሁ ይሰራል። በእናንተ ሕይወት ውስጥ በሚሰራው አሕዛብ እርሱን እንዲያከብሩት ያደርጋል። ጊዜ ስለሌለን ምዕራፍ 2 ስትሄዱ ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ ናችሁ። በጎነቱን ትናገራላችሁ። His excellencies ትናገራላችሁ። ስለሚመለከቱት ስለ መልካም ስራችሁ እግዚአብሔርን አንድ ቀን ያከብሩታል አሕዛብ። የክብሩ መገለጫ አድርጓችኋል። የፍቅሩ መገለጫ አድርጓችኋል። በወንድማማች ፍቅር ያሳድጋችኋል። በቅድስና ያሳድጋችኋል። በሕይወታችሁ እየሰራ ነው። እንደ ሕፃናት ልጆች፣ አሁን እንደተወለዱ ልጆች የቃልን ወተት ስትመኙ ያሳድጋችኋል። የሆነ ነገር ደግሞ እየሆነ ነው። ምን? በመዳናችን እያሳደገን ነው። በቅድስና እያሳደገን ነው። በፍቅር እያሳደገን ነው። እርሱን በመውደድ እያሳደገን ነው። ለክብሩ በመሆን እያሳደገን ነው። እግዚአብሔር ይወልዳል፣ የወለደውን ደግሞ ያሳድጋል። እግዚአብሔር continuously በሕይወታቸው እየሰራ ነው ባጭሩ። ይህን ስለምታውቁት ብዙ አልቆይበትም። የሆነ ነገር ሊሆን ነውን ላሳያችሁና ልጨርሰው። ትንሽ ትንሽ ልቤን በጣም ስለሚነካው እነኚህ ክርስቲያኖች ቀልድ አይደሉም። እግዚአብሔር በሕይወታቸው በጣም እየሰራ ነው። ስሉስ እግዚአብሔር በሕይወታቸው ሰርቷል። አሁንም ደግሞ እየሰራ ነው፣ እያሳደጋቸው ነው። ወደፊት የሚሰራው ግን የሚደመድመው በቅድሙ ቃል ነው። በማይነገርና ክብር በሞላበት ሐሴት ደስ የሚያሰኝ ነገር ደግሞ ይጠብቃችኋል። ላንብበው፣ እናንብበው። ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ለሕያው ተስፋ ለሚኖር ማለት ነው፣ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ለምን? ለርስት ነው የወለደን ይላል። ደግሞ ርስት ደግሞ ይጠብቃችኋል። የማያልፍ ርስት፣ የማይጠፋ ርስት፣ እድፈት የሌለበት ርስት ይጠብቃችኋል። እድፈት የሌለበት ርስት። Then describe ለማድረግ ይሞክራል። ይሄንን በቃ በቻልኩት መጠን እሞክራለሁ። እኔም ተመልከቱ ታች ቅድም እንደተዘመረልን ጌታችን ኢየሱስ ክርስቶስ ሲመጣ በመጨረሻው ዘመን ኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን። ይህ ደግሞ የተዘጋጀ መዳን አለ። ይሄ ነው የሆነ ነገር ሊሆን ነው። ድነናል፣ ግን የተዘጋጀ መዳን ደግሞ አለ። ምንድን ነው ይሄ የተዘጋጀ መዳን? ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በሰማይ የቀረ ርስት ደግሞ አለ። በዚህም እጅግ ደስ ይላችኋል። እምነታችሁ ቢፈተንም በመከራ ውስጥ ብትሆኑም በጣም ደስ ይላችኋል። ክብር በሞላበት በደስታ ደስ ይላችኋል። ለምን? በሰማይ ለእናንተ ርስት ቀርቶላችኋል። ይህን ምንም ብዙ መሰበክ አያስፈልገውም፣ ብዙ ማጣጣም ነው እንጂ። እግዚአብሔር አብ አስቀድሞ አወቀን ይላል ኤፌሶን 1። ወልድ መጣና ሞተልን ካለ በኋላ እናንተም ደግሞ የወንጌልን ቃል ሰምታችሁ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ይሄም የርስታችን መያዣ ነው ይላል። ርስት አለን፣ የርስታችን ቀብድ ነው ይላል። ርስት አለን የሚመጣ እስራኤል የወረሰው አይነት ርስት አይደለም። እሱ የሚያልፍ ርስት ነው። እስራኤል የወረሰው መሬት አይደለም። እሱ የሚያልፍ መሬት ነው። እርሱ የሚናጥ መሬት ነው። ዕብራውያን ምዕራፍ 12 ላይ ቁጥር 28 ላይ እንደሚነግረን የማይናወጥን መንግስት ነው የምንቀበለው እኛ። የማይናወጥን መንግስት፣ የማይፈርስን መንግስት፣ ሸክም የማያደርግ መንግስት ይጠብቀናል። ጌታችን ኢየሱስ ክርስቶስ ሲመጣ ደግሞ እሱ ሲገለጥ የማያልፍ ርስት፣ የማያልፍ ርስት በሰማይ ደግሞ ቀርቶላችኋል። የሰማይ ርስት ደግሞ ዜጎች አረገን። እግዚአብሔር የተመሰገነ ይሁን። የሆነ ነገር ሆኗል፣ ግን ደግሞ የሆነ ነገር ሊሆን ነው። የማያልፍ ርስት ደግሞ እያንዳንዳችን ይጠብቀናል። ጌታችን ኢየሱስ ክርስቶስ ተመልሶ ሲመጣ ይሄ ለብዙ ሰው ሞኝነት ይመስላል፣ ግን በቃ ምንም በስብከት ሞኝነት ስለሆነ ሄዳን ነው። ይሄ ዓለም እያበቃ ነው፣ ይሄ ዓለም እያበቃ ነው ብላችሁ ካላመናችሁ እንኳን እኛ ያው እያበቃን ነው። አንድ ቀን ማብቃቱ አይቀርም። ይሄ ህይወት ወደ ሆነ ነገር እየሄደ ነው። ታውቃላችሁ። ይሄ እኮ ስብከትም አያስፈልገውም። መኪና ላይ ተሳፍሮ ሰው እየሄደ የሆነ ቦታ ልደርስ ነው ብሎ ካላሰበ በጣም የተሳሳተ ነገር ነው። ላለመድረስ ተሳፍሮ የሚኖር ሰው የለም። የሆነ ቦታ እየደረስን ነው። አንዱ አንድ ፌርማታ ጋር ይቆማል፣ ሌላኛው አንድ ፌርማታ ጋር ይቆማል፣ ሌላኛው አንድ ፌርማታ ጋር ይወርዳል። የምንወርድበት ፌርማታ ነው እንጂ የማይታወቀው የሆነ ፌርማታ መውረዳችን አይቀርም። የተሳፈርንበት ህይወት፣ እየሄድንበት ያለ ህይወት ማብቂያ አለው። እኔና እናንተ ለሚያበቃው ለዚህ ህይወት ብቻ አይደለም እግዚአብሔርን ተስፋ ያደረግነው። በዚህች ህይወት ብቻ እግዚአብሔርን ተስፋ ካደረግን ከሁሉ ይልቅ ምስኪኖች ነን ይላል። ርስት ይጠብቀናል። በክርስቶስ የተዘጋጀ ርስት ይጠብቀናል። ሰማያዊ ርስት ይጠብቀናል። In fact እኔ እንደማምነው አሁን እኛን እግዚአብሔር የሚያኖርበት የህይወት አይነት ከሰማይ ርስት እየተቀዳ የሚመጣ ነው እንጂ የዚች ምድር አይደለም ብዬ አምናለሁ። ይህችን ተናግሬ እጨርሳለሁ። ለምሳሌ ጌታ ኢየሱስ ምን አለ? ሰላሜን እተውላችኋለሁ አለ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። እንዴ የዓለም አይነት ሰላም አለ። የዓለም አይነት ሰላም ምን አይነት ነው? ከዚህች ዓለም የሚቀዳ ነው። ይህች ዓለም የሆነ ነገር ታደርግልሃለች፣ የእሱ ደስታ ነው። እኔ የምሰጣችሁ ሰላም የዚህ ዓለም ሰላም አይደለም ነው። ሰላሙ ከየት የመጣ ነው? ከሆነ ቦታ ተቀድቶ የሚመጣ ነው። ቀብድ ነው። በመንፈስ ቅዱስ የምንለማመደው ነው። የርስታችን መያዣ የሚለው ራሱ ቀብድ ነው። Down payment ነው። Down payment ማለት ምን ማለት ነው? Down payment ማለት በዝቶ የሚመጣው ጥቂቱ ማለት ነው። ቀብድ ማለት እኮ ይሄ ነው አይደል? 20 ሚሊዮን ብር ነበር፣ እንካ 200 ሺህ። 200 ሺህ የብሩ አይነቱና ምናምኑ መጠኑ እኩል አይደለም፣ አይነቱ ግን አንድ ነው። የሚመጣው ቅምሻ ነው። የሚመጣው ቅምሻ፣ በቅምሻ ነው የምንይዘው ሰውየውን። ይሄው እሰጣለሁ፣ የእውነት እሰጣለሁ። ይሄው እግዚአብሔር መንፈስ ቅዱስን ሲሰጠንና ሰላሙን ሲሰጠን እሰጥሃለሁ ያኛውን ብዙውን፣ ግን ይሄው ቅምሻ። የምንኖርበት ሰላም፣ የምንኖርበት ደስታ፣ የምንኖርበት እረፍት የዚች ምድር አይደለም። ይቺ ምድር አቅም የላትም ይሄንን የመስጠት። ከየት ነው ያገኘነው? የሚመጣ ርስት አለ። ከዛ እየቀዳ እግዚአብሔር ከዛ እያመጣ ከምንኖርበት ህይወት እያመጣ ነው የሚሰጠን። እግዚአብሔር የተመሰገነ ይሁን። ከዚያ የሚመጣውን ነው የምንኖረው። በሌላ አገላለጽ ብዙ ስለተናገርኩ በዚህ ላይ ምናልባት ሰምታችሁ ሊሆን ይችላል። አንዳንድ ጊዜ ወንጌል ስትመሰክሩ በሰማይ ቤት አለ እግዚአብሔር ይሰጥሃል፣ በሰማይ ቤት አለ እግዚአብሔር ይሰጥሃል፣ በሰማይ ቤት አለ እግዚአብሔር ይሰጥሃል እና ተስፋ አለ። የት ነው ያለው? በሰማይ። የት ነው ያለው? በሰማይ። የት ነው ያለው? በሰማይ ስንል በቃ እናንተ ዝም ብላችሁ ላም አለኝ በሰማይ ነገር ናችሁ ምናምን ይላሉ ሰዎች። እና እኔ መልሼ አዎ ነው የምለው። ምንም የእውነት ምንም አላፍርም። አዎ። እና ወንጌል ላም አለኝ በሰማይ ነገር ነው። አዎ። የት ነው ያለችው ላሟ? በሰማይ። ርስታችን በሰማይ፣ አገራችን በሰማይ። አንድ ነገር እንኳ በምድር አይልም መጽሐፍ ቅዱስ። አገራችን በሰማይ ነው ነው የሚለው። አገራችን በሰማይ። እንዴ አሁን እኮ በነገራችን ላይ እኮ ቁጭ ብላችሁ እኮ መጽሐፍ ቅዱስ ስታነቡ አገራችን በሰማይ፣ ርስታችን በሰማይ፣ እግዚአብሔር ራሱ በሰማይ። እንዴ በጣም እኮ የሆነ ቦታ ላይ ነው ያለው። የሆነ ነገር ሊሆን ነው። የሆነ አለ የምንገባበት ክብር። ክብር የት ነው ያለው? በሰማይ። ሰላማችን፣ ደስታችን የት ነው ያለው? በሰማይ። እና በቃ ላም አለኝ በሰማይ። አዎ። እኔ በተደጋጋሚ እንደምናገረው በተረቱ ሁለተኛው part ነው የማልስማማው። ወተቷንም አላይ ግን አይደለም። ወተቷንም እናያለን በሰማይ። የሰማይዋን ርስት ወተቷን እናያለን። የሰማይዋን ርስት ሰላሟን እናያለን። የሰማይዋን ርስት ደስታዋን እናያለን። የሰማይዋ ርስት የተጠበቀች ነች በሰማይ ግን የተቆለፈች አይደለችም። ከእግዚአብሔር ከእርሷ ያካፍለናል። ደስታዋን ያካፍለናል። ርስታችንን ያካፍለናል። ሰላሟን ያካፍለናል። ሐሴቷን ያካፍለናል። ክብሯን ያካፍለናል። በሰማይ ክብር ነው በምድር የሚያኖረን። በሰማይ ቀብድ ነው በምድር የሚያኖረን። አስቀድሞ በመንፈስ ቅዱስ እየገባን እንድንለማመደው ያደርገናል። እየገባን እንድንለማመደው። እና አሁን ሰማይ ቤት ስንገባ እኔ እንደማስበው ሁሉ ነገር surprise ነው ብዬ አላምንም። ያስደንቃል እንጂ የቀመስነው ነው። በጥቂቱ የቀመስናት like ምግቡ እስኪወጣ ድረስ ያረግናትን እንበላዋለን እንጂ የቀመስናት ነው የምትመጣው። የቀመስናት ሰላም በጣም በዝታ፣ የቀመስናት ደስታ በጣም በዝታ፣ የቀመስናት ህይወት በጣም በዝታ፣ ህይወት በዝቶልን እንለማመዳለን እንጂ ከዚያች እያመጣ የሚያኖረን አምላክ ነው የምናመልከው። So እግዚአብሔር በጣም ይወደናል። በጣም ለእኛ በክብር የተጠበቀ ርስትን በሰማይ አዘጋጅቶልናል። እግዚአብሔር የተመሰገነ ይሁን። ወገኖቼ በእግዚአብሔር ቤት ውስጥ ሆናችሁ ከመጥፋት እግዚአብሔር ይጠብቃችሁ። የጌታ ፍቅር የሁል ጊዜ የአምልኳችን ምክንያት ይሁን። የባረከን ይባረክ የሚል ህዝብ እግዚአብሔር ያርጋችሁ። ምን ተደርጎልኛል ከሚል ንጭንጭ ውጡ ወገኖች። ምን ተደርጎልኛል አይባልም። በልዩ ልዩ ፈተና እናዝን ይሆናል። አትዘኑ አይልም መጽሐፍ ቅዱስ። እናዝን ይሆናል፣ ግን ምን ተደርጎልኛል አይልም። በቤት ሆኖ የጠፋ ልጅ ነው እንደዛ የሚለው። እኛ በቤት ሆነን አንጠፋም። በምንም አይነት በቤት ሆነን አንጠፋም። ምን ተደርጎልኛል በሚል ሐዘን ውስጥ አንኖርም። በምን እንኖራለን? በአምልኮ እንኖራለን፣ በዝማሬ እንኖራለን፣ በምስጋና እንኖራለን። የተደረገላችሁ ነገር አለ አለ። የተደረገላችሁ አለ አለ። እንዴት? ስሉስ እግዚአብሔር የእሱ ትኩረት አድርጎኛል። ደግሞስ በሕይወቴ ያለማቋረጥ እየሰራ፣ እየቀደሰ፣ እያዳነ፣ ሰዎችን እንድወድ እያደረገ የሚያሳድግ አምላክ ከኔ ጋር ሆኗል። ደግሞስ በሰማይ ታላቅ ርስት ተጠብቆልኛል። የእግዚአብሔር ፍቅር እጅግ ጥልቅ ነው። የሆነ ነገር ሆኗል። የሆነ ነገር እየሆነ ነው። የሆነ ነገር ይሆናል። እንጸልይ።